ተመልሰናል። የተወደዳችሁ፣ በቀጥታ እየተላለፈ የሚገኘው ቲቪ 57 ዜናችን የአጀንዳ ዘገባ ላይ ደርሷል። በምሽቱ የአጀንዳ ዘገባችን በቀጣዮቹ 10 ቀናት እንግዲህ በተለያዩ የሀገራችን አካባቢዎች ከቀላል እስከ ከባድ መጠን ያላቸው የዝናብ መጠን ሊመጣ እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ለመሆኑ በቀጣይ የሚጠበቀው ዝናብ ለአርብቶ አደሩ፣ ከፊል አርብቶ አደሩና ለአርሶ አደሩ እንደዚሁም በማሳ ላይ ላሉ ሰብሎች ያለው አንድምታ እንደምን ይገለጻል ስንል እንጠይቃለን። ከደቂቃዎች በኋላ ተጨማሪ ምላሽና ማብራሪያ እንዲሰጡን የኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዲሬክተር ዶክተር አሳምነው ተሾመ እዚህ ስቱዲዮ አሉ። ከዛ አስቀድሞ ግን ይህንን ዜና እንድትከታተሉ ልጋብዛችሁ። በቀጣዮቹ 10 ቀናት በተለያዩ የሀገሪቱ አካባቢዎች ከቀላል እስከ ከባድ መጠን ያለው ዝናብ የሚጠበቅ መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ትንበያ እንደሚያመላክተው በቀጣዮቹ 10 ቀናት በሰሜን ምዕራብ፣ ደቡብ ምዕራብ፣ በምዕራብ እንደዚሁም በመካከለኛው የሀገሪቱ ክፍሎች ከቀላል እስከ ከባድ መጠን ያለው ዝናብ ይጠበቃል። በምዕራባዊ አጋማሽና ወደ ደቡብ የሀገሪቱ ክፍሎች የዝናብ ሁናቴው እየጨመረ ሲሆን የደቡብና ደቡብ ምስራቅ የሀገሪቱ ስፍራዎችም በሁለተኛው የዝናብ ወቅታቸው ዝናብ ማግኘት ይጀምራሉ። የዝናቡ ሁናቴ ለግብርና ስራዎች ምቹ የእርጥበት ሁኔታ እንደሚፈጥርና ቀደም ብሎ ለተዘሩት ፍራፍሬ በማፍራት ላይ ለሚገኙትና በግብይት ለሚዘሩ ሰብሎችና ቋሚ ተክሎችም ጠቃሚ ስለመሆኑ ተመላክቷል። በባሮ አኮቦ፣ ኦሞ ጊዜም፣ ስምጥ ሸለቆ፣ በላይኛውና መካከለኛው አዋሽ፣ ዋቢ ሸበሌና ገናሌ ዳዋ ተፋሰሶች ላይ እስከ ከፍተኛ እርጥበት የሚኖረው ዝናብ እንደሚጠበቅም ጠቅሷል። በሌላ በኩል በክረምት ወራት ከተገኘው ከፍተኛ መጠን ያለው እርጥበት ጋር ተያይዞም የውሃ መጠናቸው የጨመረባቸው ተንዳሆ፣ ከሰም፣ ቆቃ፣ ንርብ፣ ጣና በለስና ፈንጫ ግድቦች በሚገኙባቸው የታችኛው ተፋሰስ አካባቢዎች ላይ ከመጠን በላይ የግድብ መሙላት ሊያስከትል ስለሚችል ጥንቃቄ እንዲደረግም ኢንስቲትዩቱ ማሳሰቡን የኢትዮጵያ ዜና አገልግሎት ዘግቧል። የሰሜንና ሰሜን ምስራቅ የዝናብ ስርጭት በመጪዎቹ 10 ቀናት እየቀነሰ ሊሄድ እንደሚችል ትንበያው ገልጿል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ቀደም ብዬ ያስተዋወቅኳችሁ የኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዲሬክተር ዶክተር አሳምነው ተሾመ ተጨማሪ አሃዛዊ መረጃዎችን ሊያጋሩን እዚህ ስቱዲዮአችን ነው የሚገኙት። መጠነኛ ቆይታ ይኖረናል። ዶክተር ለጊዜዎት በጣም ነው የማመሰግነው። እንደምን አመሹ?
ጤና ይስጥልኝ። አመሰግናለሁ።
ይመስገናለሁ። እስኪ በሚቀጥሉት 10 ቀናት የሚጠበቀው ዝናብ የሚያይልባቸው አካባቢዎች የትኞቹ ናቸው ለመሆኑ ከሚለው ብንጀምር።
እሺ፣ አመሰግናለሁ ሰሎሞን። አሁን የምንገኝበት ወቅት እንግዲህ የክረምት ወቅት የመጨረሻዎቹ ሳምንታት አካባቢ ነው። ቢሆንም በየዕለቱ ከሚጠናከሩና ከሚፈጠሩ የአየር ሁኔታ ክስተቶች ላይ በመነሳት በተለይም በምዕራብ አጋማሽ የሀገራችን አካባቢዎች ላይ የተሻለ የዝናብ መጠንና ስርጭት ይኖራቸዋል። በተለይም በቤኒሻንጉል ጉሙዝ ክልል በምዕራብ ኦሮሚያ ዞኖች ማለትም በኢሉባቦር፣ በጅማ ዞን፣ በአራቱም የወለጋ ዞኖች፣ በጋምቤላ፣ በደቡብ ምዕራብ የሀገራችን አካባቢዎች ላይ በእነዚህ አካባቢዎች ላይ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። ወይም በ24 ሰዓት ውስጥ ከ1 ሚሊ ሜትር እስከ 29 ሚሊ ሜትር መጠን ያለው ዝናብ ያገኛሉ ማለት ነው። የሆነ ሆኖ በጥቂት ስፍራዎቻቸው ላይ እንደዚሁ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 100 ሚሊ ሜትር ዝናብ እንደሚኖራቸው አሃዛዊ የትንበያ መረጃዎቻችን ይጠቁማሉ ማለት ነው። በአንጻሩ ግን የክረምቱ ዝናብ በተለይም ከአብዛኛው የሀገራችን አካባቢዎች ላይ ማለትም ከትግራይ ክልል፣ ከአብዛኛው የአማራ ክልል ዞኖች፣ ከአፋርና ከመካከለኛው እንዲሁም ከምስራቅ የሀገራችን አካባቢዎች ላይ መጠኑ ከእለት ወደ እለት የዝናቡ መጠንና ስርጭትም ከእለት ወደ እለት እየቀነሰ ሊሄድ እንደሚችል የትንበያ መረጃዎቻችን የሚጠቁሙት። የሆነ ሆኖ የዝናቡ ሁኔታ በምዕራብ አጋማሽ የሀገራችን አካባቢዎች ላይ የተሻለ ጥንካሬ እንደሚኖረው ይጠበቃል ማለት ነው።
ምናልባት ከመረጃዎት እንደምናየው በተለያዩ የሀገራችን አካባቢዎች ከቀላል እስከ ከባድ መጠን ያለው የዝናብ ስርጭት ይኖራቸዋልና ምናልባት ለአርሶ አደሩ ማሳ ላይ ላለው ሰብል ሊኖር የሚችለው አዎንታዊ አሉታዊ ተጽዕኖ ይኖር ይሆን ዶክተር?
እሺ፣ አመሰግናለሁ። እንግዲህ በቀጣዮቹ ቀናት በተለይም በተለያዩ የሀገራችን አካባቢዎች ላይ ከቀላል እስከ ከባድ መጠን ያለው ዝናብ ይስተዋላል። በተለይም የዝናቡ ሁኔታ በምዕራብ አጋማሽ የሀገራችን አካባቢዎች ላይ የተሻለ ወይም ደግሞ አንጻራዊ ጥንካሬ እንደሚኖረው ይጠበቃል ማለት ነው። ስለሆነም የሚኖረው የዝናብ መጠንና ስርጭት በተለይም የተለያዩ የግብርና የስራ እንቅስቃሴዎችን ለማከናወን እጅግ ከፍተኛ ጠቀሜታ ይኖረዋል። እንደዚሁም ደግሞ ለቋሚ ተክሎች የውሃ ፍላጎታቸውን ለማሟላት እጅግ ከፍተኛ ጠቀሜታ ይኖረዋል። እንደዚሁ ደግሞ በምዕራብ አጋማሽ የሀገራችን አካባቢዎች ላይ በሚኖሩ የተለያዩ ወንዞች፣ ተፋሰሶች የውሃ ውሃ የመያዝ አቅማቸው በከፍተኛ ሁኔታ እንዲጨምርና የመስኖ ስራዎችም እንዲከናወኑ ከፍተኛ ጠቀሜታ ይኖረዋል ማለት ነው። በአንጻሩ ግን በተለይም በምዕራብ አጋማሽ የሀገራችን አካባቢዎች ላይ የሚኖረው የዝናብ መጠንና ስርጭት በተለይም ለወባ ትንኝ መፈልፈልና መሰራጨት መራባት የራሱ የሆነ አስተዋጽኦ ሊኖረው ይችላል ማለት ነው። ስለሆነም በእነዚህ አካባቢዎች ላይ ውሃ ያቆሩ ጉድጓዶችን ሊሆን ይችላል ወይም ደግሞ የተለያዩ የወባ ትንኝ እንዳይራባ በማድረግ የሚኖረውን ተጽዕኖ ከወዲሁ መቀነስና መከላከል ይቻላል ማለት ነው። በአጠቃላይ ግን በሚቀጥሉት ቀናት በምዕራብ አጋማሽ የሀገራችን አካባቢዎች ላይ ጥሩ የሆነ ለግብርና ስራ እንቅስቃሴ፣ ለአካባቢ ጥበቃና ለውሃ ለተለያዩ ወንዞች ጥሩ የውሃ አቅም እንዲይዙ የሚያስችል የዝናብ መጠንና ስርጭት ይኖራቸዋል ማለት ነው። ከተለያዩ የሀገራችን አካባቢዎች ደግሞ የዝናቡ መጠንና ስርጭት እየቀነሰና እየተዳከመ ይሄዳል ማለት ነው።
በትንበያችሁ ብዙ ጊዜ የምናያቸው መረጃዎች አሉ። አሁን እንግዲህ ያው ክረምቱ እየተጠናቀቀ ወደ በጋ እየሄድን ነው። ግን ደግሞ በእናንተ የሙያ ቋንቋ የበጋ መጠን ያለው ዝናብ የሚባል ወራት አለ። የትኛው ነው? የትኞቹ ወራት ናቸው ዶክተር?
እሺ፣ አመሰግናለሁ ሰሎሞን። እንግዲህ በሀገራችን ሶስት ወቅቶች አሉ። በሜቴሮሎጂ ወቅቶች አከፋፈል ክረምት፣ በጋና በልግ የሚባሉ ወቅቶች እያንዳንዳቸው አራት አራት ወራት ያላቸው ናቸው። እንግዲህ ከአንድ ሳምንት በኋላ በተለይም በጋ የምንለው ወቅት ውስጥ እንገባለን ማለት ነው። በጋ ደግሞ ከጥቅምት እስከ ጥር ያሉትን ወራት ያጠቃልላል ማለት ነው። በተለይም በበጋ ወቅት እንግዲህ በጋ ሁለተኛ የዝናብ ወቅታቸው የሆኑ የሀገራችን አካባቢዎች አሉ። ማለትም የሀገራችን ሶማሌ ክልል ደቡባዊ ክፍል፣ የጉጂ ዞኖች፣ የቦረና ዞኖች፣ የሲዳማ ክልልና የደቡብ ኢትዮጵያ ክልል የሀገራችን አካባቢዎች በበጋ ወቅት እስከ 45% የሚደርስ የዝናብ መጠንና ስርጭት የሚስተዋለው በዚህ በበጋ ወቅት ነው፣ በመደበኛ ሁኔታ ማለት ነው። ስለዚህ በቀጣዩ በበጋ ወቅት የሚኖር የዝናብ መጠንና ስርጭት ለእነዚህ አካባቢዎች ወይም ደግሞ ለደቡብ አጋማሽ የሀገራችን አካባቢዎች ለአርብቶ አደሩና ለከፊል አርብቶ አደሩ እጅግ ከፍተኛ ጠቀሜታ ይኖረዋል ማለት ነው። እንግዲህ ከበጋ እንግዲህ ዋነኛው መገለጫ ለደቡብ አጋማሽ የሀገራችን አካባቢዎች ሁለተኛ የዝናብ ወቅታቸው ነው። ሌሎቹ የሀገራችን አካባቢዎች ደግሞ የበጋው ደረቅ ፀሐያማውና ነፋሻማው የአየር ሁኔታ የሚያመዝንበት ወይም ደግሞ የሚያይልበት ወቅት ነው ማለት ነው። በተለይም በምስራቅ አማራ፣ በደቡብ ትግራይ፣ በመካከለኛ የሀገራችን አካባቢዎችና በምስራቅ የሀገራችን አካባቢዎች ላይ የቀኑ ዝቅተኛ የሙቀት መጠን ከ5 ዲግሪ ሴልሺየስ በታች የሚሆንበት ወቅት ነው ማለት ነው። በጋ በተለይም ከህዳር ወር በኋላ በእነዚህ በጠቃቀስኳቸው አካባቢዎች ላይ ውርጭ የመከሰት እድሉን በጣም ከፍተኛ ነው ማለት ነው።
ቀደም ሲል ያነሱትን ሀሳብ ሳይ በተለይ አርብቶ አደርና ከፊል አርብቶ አደር ያሉባቸው አካባቢዎች ላይ የበጋ መጠን ዝናብ ለእነሱ ሊሰጡ የሚችለው ጠቀሜታ ይኖራል ብዬ አስባለሁ። እስኩን ጠቆም ቢያደርጉን።
እሺ፣ አመሰግናለሁ። እንግዲህ በበጋ ወቅት እንግዲህ በተለይም በሀገራችን ሶማሌ ክልል ደቡባዊ ክፍል በቦረና ዞኖች፣ በጉጂ ዞኖች፣ በሲዳማና በደቡብ ኢትዮጵያ የሀገራችን አካባቢዎች ላይ እስከ 450 ሚሊ ሜትር የሚደርስ የዝናብ መጠንና ስርጭት በእነዚህ አካባቢዎች ይኖራል ማለት ነው። ከአራቱ ወራት በተለይም ከጥቅምት እስከ ጥር ባሉት ወራት ውስጥ በአጠቃላይ በወቅቱ እስከ 450 ሚሊ ሜትር ዝናብ ይስተዋላል። ነገር ግን ከአራቱ ወራት ደግሞ በጥቅምት ወር እጅግ ከፍተኛ የዝናብ መጠንና ስርጭት ይስተዋላል ማለት ነው። ከዚህ ምስል ላይ እንደምንረዳው እንግዲህ ለዘንድሮ ለበጋ 2017 ዓ.ም በጋ ሁለተኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ የሚኖረው የዝናብ መጠንና ስርጭት ለመጠቆም ያህል በተለይም እነዚህ ትንበያዎች እንግዲህ የሚዘጋጁት በከባቢ አየር ውስጥ በውሃ አካላት ላይ የሚፈጠሩ የአየር ሁኔታ ክስተቶችን ታሳቢ በማድረግ ነው ማለት ነው። ምክንያቱም የአየር ሁኔታ በአንድ ሀገር በአንድ አህጉር ብቻ የሚወሰን ስላይደለ በከባቢ አየር ውስጥ በውሃ አካላት ላይ የሚፈጠሩ የአየር ሁኔታ ክስተቶች በእኛ ሀገር በበጋም በበልግም በክረምትም የሚኖር የዝናብ መጠንና ስርጭት ላይ አዎንታዊም አሉታዊም ተጽዕኖ ያሳድራሉ ማለት ነው። ስለሆነም ቀጣዩ በጋ በላኒና ተጽዕኖ ስር እንደሚሆን የትንበያ መረጃዎቻችን ይጠቁማሉ ማለት ነው። ላኒና ደግሞ በጋ ላይ በሚያርፍበት ወቅት በተለይም በጋ ሁለተኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ የሚያመጣው ተጽዕኖ ይኖራል ማለት ነው። ከዚህ ምስል ላይ እንደምንመለከተው በተለይም በቀጣዩ ከጥቅምት እስከ ጥር ባሉት ወራት ውስጥ በተለይም በምዕራብ አጋማሽ የሀገራችን አካባቢዎች ላይ በእነዚህ አካባቢዎች ላይ ማለትም በቤኒሻንጉል ጉሙዝ ክልል፣ በምዕራብ ኦሮሚያ ዞኖች፣ በጋምቤላና በጥቂት የደቡብ ምዕራብ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖሯቸዋል ማለት ነው። በጋ ሁለተኛ የዝናብ ወቅታቸው በሆኑት በተለይም በጉጂ ዞኖች፣ የቦረና ዞኖች፣ የተወሰኑ የባሌ አካባቢዎች፣ የሲዳማ ክልል፣ የደቡብ ኢትዮጵያ ሀገራችን አካባቢዎች ላይ መደበኛ የሆነ የዝናብ መጠንና ስርጭት ይኖሯቸዋል። በአንጻሩ ግን በሀገራችን ሶማሌ ክልል ደቡባዊ ክፍል አካባቢዎች ላይ በሚገኙ ዞኖች ከመደበኛ በታች የሆነ የዝናብ መጠንና ስርጭት ይኖራቸዋል ማለት ነው። ስለዚህ በአጠቃላይ በሚቀጥሉት የበጋ ወራት የሚኖረውን የእርጥበት ሁኔታ በምንመለከትበት ወቅት ከዚህ ላይ እንደምንመለከተው በተለይም የደቡብ ኦሮሚያ አካባቢዎች የጉጂ ዞን፣ የቦረና ዞን እንደዚሁም የሲዳማ ክልልና የደቡብ ኢትዮጵያ ሀገራችን አካባቢዎች ላይ ጥሩ የሆነ ለአርብቶ አደሩና ለአርሶ አደሩ ለከፊል አርብቶ አደሩ ጥሩ የሆነ የእርጥበት ሁኔታ እንደሚኖራቸው፣ በአንጻሩ ግን የደቡብ ሶማሌ የሀገራችን አካባቢዎች ከመደበኛ በታች ወይም ደግሞ የዝናብ እጥረት ሊኖራቸው እንደሚችል ከዚህ ምስል ላይ እንመለከታለን ማለት ነው። በአጠቃላይ በእነዚህ በቀጣዩ በጋ የሚኖረው አዎንታዊና አሉታዊ ተጽዕኖ በምንመለከትበት ወቅት በተለይም በደቡብ ምዕራብና በደቡብ ኦሮሚያ ዞኖች በሚገኙ አካባቢዎች ላይ ለአርብቶ አደሩ የሚሆን ለእንስሳት የሚሆን ጥሩ የሆነ የእርጥበት ሁኔታ ይስተዋላል ሊኖር ይችላል ማለት ነው። ከዚህ ጋር ተያይዞ በእነዚህ አካባቢዎች ላይ በመስኖ ታግዘው ለሚከናወኑ የተለያዩ የግብርና ስራ እንቅስቃሴዎችን ለማከናወን እጅግ ከፍተኛ ጠቀሜታ ይኖራል ማለት ነው። በአሉታዊ ተጽዕኖ ግን ቅድም ከምስሉ ላይ ለማስረዳት እንደሞከርኩት በተለይም በሀገራችን ሶማሌ ክልል ደቡባዊ ክፍል በሚገኙ ዞኖች ከመደበኛ በታች የሆነ የዝናብ መጠንና ስርጭት ሊኖር ይችላል ማለት ነው። ያ ደግሞ የሚኖር የዝናብ መጠንና ስርጭት በተለይም ለእንስሳት የሚሆን መኖ አቅርቦት ላይ የራሱ ተጽዕኖ ሊኖር ይችላል። በመጠጥ ውሃ አቅርቦት ላይ የራሱ የሆነ ተጽዕኖዎች ሊኖሩ ይችላል ማለት ነው። እንደዚሁ ደግሞ በምዕራብ የሀገራችን አካባቢዎች ላይ ከሚኖረው የዝናብ መጠንና ስርጭት የተነሳ ለወባ ትንኝ መፈልፈልና መራባት ምቹ ሁኔታን ሊፈጥር ይችላል ማለት ነው። ስለሆነም እነዚህን አሉታዊ ተጽዕኖዎች ለመቀነስና ለመከላከል መደረግ ያሉበትን ጥያቄዎች ለመጠቆም ያህል በተለይም የዝናብ እጥረት በሚስተዋልባቸው የሀገራችን አካባቢዎች በተለይም በሀገራችን ሶማሌ ክልል ደቡባዊ ክፍል በየዕለቱ ዝናብ እጥረት አለ ማለት የዝናብ መጠን ይኖራል፣ ነገር ግን አነስተኛ የሆነ መጠን ሊኖር ይችላል ማለት ነው።
መደረግ ያሉባቸው ራሱን የቻለ ጥንቃቄ አለ።
ስለሆነም በየዕለቱ የሚገኘውን የዝናብ መጠንና ስርጭት በማሰባሰብ ለተለያዩ ነገሮች መጠቀም ይቻላል ማለት ነው። ለአብነትም በውሃና ኤነርጂ ሚኒስቴር ግድቤን በደጄ የሚል initiative አለ ማለት ነው። ያን በመጠቀም የሚገኘውን እርጥበት በአግባቡ መጠቀም ያስፈልጋል ማለት ነው። እንደዚሁ ለወባ ትንኝ መፈልፈል ምቹ የሆኑ ቦታዎችን በአግባቡ የማጽዳት ስራዎች መሰራት አለባቸው ማለት ነው። እንደዚሁም በእንስሳት ላይ ተጽዕኖ እንዳይደርስ የእንስሳት መኖን ከወዲሁ በተለይም በሀገራችን ሶማሌ ክልል ደቡባዊ ክፍል ላይ የእንስሳት መኖ በአግባቡ በማከማቸት መጠቀም ይቻላል ማለት ነው።
ማዘጋጀት ማጠን
በአጠቃላይ ኢትዮጵያ ሜትሮሎጂ ኢንስቲትዩት በየዕለቱና በየ10 ቀኑ የሚኖረው የዝናብ መጠንና ስርጭት ለኢትዮጵያ ብሮድካስቲንግ ኮርፖሬሽንና ለተለያዩ ባለድርሻ አካላትም የሚገልጽ ይሆናል።
እንደዚሁም ለተመልካቾቹ ግሩም ነው። በኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዲሬክተር አሳምነው ተሾመ ለጊዜዎትም ለሀሳቦትም በጣም አድርጌ ነው የማመሰግነው ዶክተር።
እኔም አመሰግናለሁ።
መልካም ምሽት ይሁንልዎት።